በአዲስ ኪዳን ጌታ ኢየሱስ ክርስቶስ ሲጸልይ ታይቷል። ደቀ መዛሙርቱንም እንዴት እንደሚጸለይ አስተምሯቸዋል። በጸሎት እንዲተጉም አጥብቆ አሳስቧቸዋል። ሐዋርያቱም ከዚያው በመነሳት በጸሎት ሲተጉ ታይተዋል። በየጸሎቱም ይተጉ ነበር ማለት ነው። ጸሎት የሐዋርያት ሥራ መጽሐፍ መሪ ሐሳብ ነው የሚለውንም ተመልክተናል። ከምዕራፍ 1 ይጀምራል እና በመጽሐፉ ውስጥ በስፋት የተደጋገመ የጸሎት ጉዳይ ተነስቷል። እሱንም ተመልክተናል። እዚያ ላይ አሁን ብዙ አልቆይም። ጸሎት ምንድን ነው የሚለውን ጥያቄ ነው በዚህ ምሽት የምናነሳው። ጸሎት ራሱ ምንድን ነው? ጸሎት አንደኛ ከመለኮት ጋር የሚካሄድ ንግግር እና ግንኙነት ነው። ስንጸልይ እንነጋገራለን ከአምላካችን ከእግዚአብሔር ጋር እንነጋገራለን። እንነግራለን ሳይሆን እንነጋገራለን። መንገርም አለ፣ ግን ነግሮ መመለስ ብቻ አይደለም መጸለይ፣ ሰምቶ መመለስም አለበት። እዚያው ልምምድ ውስጥ መስማት የሚሉት ነገር አለ። ትናንት ስለ ጥሞና ጸሎት አንስተናል። የምንሰማው በጥሞና ስንሆን ሰው ለመናገር ነው ለመስማት የፈጠነ ለመናገር ደግሞ የዘገየ ይሁን የሚል ምክር አለ። የጥበብ ምክር ነው በሐዋርያው ያዕቆብ የተሰጠ። ለመስማት ይፍጠን፣ ለመናገር ግን የዘገየ ይሁን ነው። ከሰው ጋርም ስንሆን ከእግዚአብሔር ጋርም ስንሆን ይሄ በጣም የሚጠቅም ጥበብ ነው። ከሰው ጋር ስንሆንም ወደ መስማቱ ስናዘነብል ከመሳሳት እንተርፋለን። እየመሰለን የምንሰጣቸው አስተያየቶች ኋላ ላይ የሚያጸጽቱ ሆነው ብዙ ጊዜ እናገኛለን። ምን ነው አስቀድሜ በጠየቅኩ ኖሮ፣ ጠይቄ በሰማሁ ኖሮ የሚያሰኙ ነገሮች በርካታ ናቸው በሕይወት ዘመናችን። በራሴም አይቼዋለሁ። ይሄንን መስማት ከብዙ ስህተት ያተርፋል። ሰምቶ መናገር፣ ለመስማት ቅድሚያ መስጠት ያተርፋል። እና ለዚህ ነው ለመናገር የዘገየ የሚለው። በእግዚአብሔር ፊትም ስንቀርብ እንደዚሁ ነው። ሚቀናን ብዙ ጊዜ መናገር ነው። በጣም ነው የምንናገረው። መቼም ወደ ሰፊ አባት ስለሆነ ይሰማናል። ልክ የሆነ ነገርም ስንናገር፣ ልክ ያልሆነውንም ነገር ስንናገር ለጸሎት ቀርበን ይሰማናል። ታግሶ ይሰማናል። ደግሞም ይጠብቀናል። ተናግረው ተናግረው እስቲ አረፍ ይሉ እንደሆነ በማለትም ይጠብቀናል። በዚያን ሰዓት እሱ ይናገራል። እኛ ዝም ስንል እሱ ወደኛ ልብ ይናገራል።
ጸሎት መነጋገር ነው። በዘመናት ውስጥ የቅዱሳን ልማድ አለ። ምንድን ነው እሱ? ይጸልያሉ፣ መለስ ብለው የእግዚአብሔርን ቃል ያነባሉ፣ እንደገና ይመለሱና ይጸልያሉ፣ ተመልሰው ደግሞ ያነባሉ። እንደዚህ አይነት ልማድ ነበር። ለምንድን ነው የሚያነቡት? እዚህ መጽሐፉ ውስጥ የእግዚአብሔር ንግግር ስላለ እግዚአብሔርን ለመስማት ነው የሚያነቡት። እና በቃ እንደዚህ አይነት ልምምድ እንዴት ደስ ይላል መሰላችሁ። የተወሰነ አንብቦ አሰላስሎ ከዚያ በኋላ ደግሞ ለምስጋና የሚያነሳሳ ነገር ከተገኘም ማመስገን፣ ለልመና የሚያነሳሳ ነገርም ከተገኘ መለመን፣ መጸለይ፣ ለራስም ስለሌላውም መጸለይ፣ እንደገና ተመልሶ ማንበብ። እንዲያው ይህንን ሌሎቻችሁም ብትለምዱ በጣም ይጠቅማቸዋል። በጣም እርግጥ ነው እግዚአብሔር አምላክ ወደ ልባችን ውስጥ የሚልከው ሀሳብም ንግግርም ይኖረዋል። ይሄ ሁሉም የሆነው ጸጥ ስንል፣ መናገር ስናቆም ነው። መጸለይ መነጋገር ነው። ሰው እንኳን ይታገሰናል። እኔ በትዕግስት የሰሙኝን ሰዎች አውቃለሁ። እስኪ ይጨርስ እያሉ የሰሙኝን ሰዎች አውቃለሁ። ታግሰው ነው እንጂ መቼም ግድ የለም ይናገር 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 ብለው ላይሆን ይችላል። ሁልጊዜ አንዳንድ ጊዜ አዎ፣ አንዳንድ ጊዜ ግን ታግሰው ነው የሚያስጨርሱ። ትዕግስት ሲያጥራቸው ደግሞ አቋርጠው ይገባሉ። ይቅርታ ነገሬ አይጥፋና ብለው በጨዋ አገባብ ይገባሉ። በቃ ትዕግስታቸው እዚያ ጋር ተፈትኗል ማለት ነው። ፋታ በሌለው ንግግራችን አሁን ደግሞ ይሄ እኛ አሁን እያነሳን ያለነው ሀሳብ ከእግዚአብሔር ጋር ስለመነጋገር ነው። የበለጠ ጥንቃቄ የሚጠይቅ ንግግር ነው። ይሄ ያለነው ሁሉም በሚያውቅ አምላክ ፊት ስለሆነ እንደማያውቅ አይነት በጣም inform እናደርጋለን እግዚአብሔርን ሳናስተውል። እንኳን ተናግረን እሱ ልባችን ውስጥ ያለውን ነገር ያያል። ሁለመናችንን የሰራ ከእሱ እይታ የተሰወረ ነገር በእኛ ሕይወት ውስጥ የለም። ያውቃል። ግን እያወቀም ቢሆን ተናገሩ ብሎናል። ልመናችሁን አስታውቁ ስላለን እድል ስለሰጠን እንገልጻለን። ለሱም እድል እንሰጣለን የመናገር። እንዲያውም አብዝተን እሱን ስንሰማ ነው የምናተርፈው።
የእኛን ንግግር ቀነስ በማድረግ ለእሱ ንግግር ሰፋ ያለ ጊዜ እየተውን ሲሆን በጣም ብዙ እናተርፋለን። አንድ ሀሳብ ከመጽሐፈ መክብብ ለመጨመር ፈልጌ ነው። ወደ እግዚአብሔር ቤት በገባህ ጊዜ እግርህን ጠብቅ፣ ለመስማት መቅረብ ከሰነፎች መስዋዕት ይበልጣልና ይላል። ለመናገር መቅረብ ሳይሆን ለመስማት መቅረብ፣ ዋናው ተናጋሪ እሱ መሆን ስላለበት ለመስማት መቅረብ ይላል ከሰነፎች መስዋዕት ይበልጣልና፣ እነርሱም ክፉ እንዲያደርጉ አያውቁምና። እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን ይላል። በእግዚአብሔርም ፊት ቃልን ይናገር ዘንድ ልብህ አይቸኩል ይላል። ስለዚህ ቃልህ ጥቂት ትሁን። በዚህ በታላቁ አምላክ ፊት ንግግር አታብዛ ነው። ሀሳብ አትግለጥ አይደለም። ሀሳብማ እንድንገልጥ እግዚአብሔር በር ከፍቶልናል። ግን በልክ አድርገው ነው። እዚህ ጋር ያለው ምክር የጥበብ ምክር ነው። ከምን ተነስቼ ነው ወደዚህ ሁሉ የመጣሁት? ንግግር ነው። ጸሎት ንግግር ነው። ከሕያው አምላክ ጋር የሚካሄድ ንግግር ነው። የሁለት ወገን የሀሳብ ልውውጥ ነው። የሀሳብ ብቻ ሳይሆን የስሜትም፣ ሀሳባችንን ብቻ ሳይሆን ስሜታችንን ጭምር ይዘን ነው በእግዚአብሔር ፊት የምንቀርበው። የሚሰማንን ነገር እንገልጻለን። ስለዚህ ጸሎት ለመናገር ብቻ ሳይሆን ለማድመጥም የተዘጋጀ መድረክ ነው። ይህንን ልብ ልንል ይገባል ምንጸልይ ሰዎች። በግልም ስንጸልይ ለእግዚአብሔር ጊዜ መስጠት አለብን። በማህበርም ስንጸልይ እንደዚሁ። በጉባኤ ጸሎት ወቅት መቼም የለመድነው ነገር አለ። አሁን ወደ አስርተ ዓመታት ያክል ቆጥረናል። ለምደን ያጸላለይ ዘይቤ አለ። በጉባኤ ስንጸልይ ለጸሎት የሚመራ ሰው ይወጣል። በጸሎት የሚመራ ማለት ነው። ይወጣል እና ይቆማል። እዚያ ጋር ጉባኤው አለ። ለመጸለይ ነው የመጣው። በጸሎት ሊመራ የወጣ ሰው ንግግር ሲያደርግ ይውላል። ብዙ ጊዜ ብዙ ቦታ እንደሱ ነው። ይናገራል፣ ይናገራል፣ ይናገራል። በጣም በጣም ይናገራል። የጸሎት ማብራሪያ ነው የሚናገረው። አንዳንዴም እንደ መስበክ ይሆናል። መጽሐፍ ገልጦ ያነባል። እየጸለይን ሳለን ቃሉ መነበቡ አግባብነት አለው፣ ትክክል ነው። ግን ሰው ተንበርክኮ የምንሰጠው ማብራሪያ በጣም ሲረዝም ትንሽ አይመችም። ሰው እኔ እንዲያው አንዳንዴ ሳስብ ማብራሪያው ወደ ጸሎት ቢቀየር ህዝቡ አሜን ይላል እያልኩ አስባለሁ። አለዛ ዝም ብሎ ሲሰማ ነው የሚውለው።
ማብራሪያ ሲሰማ ይውላል። በቃ ይሄ normal ስለሆነ፣ የተለመደ ስለሆነ በቃ ለምደነው እንኖራለን። ጸጥ ሲባል ደግሞ ትንሽ ያስፈራል። ጸጥታ ከሰፈነ ገስጽ ገስጽ የሚል ነገር ይመጣብናል። እና እንገስጻለን። የሆነ አዚም ገብቷል በማለት ወደ መገሰጹ ነው የምንገባው። በተግሳጹ ጊዜ ቅድም ጸጥ ብሎ የከረመ ሰው ይተባበራል፣ በዚያው አድርጎ ይነቃቃል። ጸጥታ ሁሉ አዚም ላይሆን ይችላል። በጸጥታ ውስጥ የእግዚአብሔር መንፈስ የሆነ ስራ እየሰራ ቢሆንስ? በእያንዳንዱ ምዕመን ልብ ውስጥ በጥልቅ አንዳች ነገር እየሰራ ቢሆንስ እላለሁ። ሁል ጊዜ ላይሆን ይችላል። የሚያስገስጽ ላይሆን ይችላል። ሁሌ በጣም አልፎ አልፎ ሊኖር ይችላል ነው ብዬ የማስበው። ምን ለማለት ነው ይህንን ያመጣሁት? ጸጥታን አንፍራ። ጸጥ ብሎ በጌታ ፊት ተመስጦ መቆየትን እንልመደው። እርግጥ ሀሳብ የሚበተንባቸው ሰዎች ሊኖሩ ይችላሉ። ለተወሰነ ጊዜ ነው። የእግዚአብሔር መንፈስ እየሰራ ሲቀጥል ሰብሰብ እያደረገ እሱ ራሱ ያመጣዋል የተበታተነውን ሀሳብ። ሁሌም ይመስለኛል ለጸሎት ስንቀርብ የመጀመሪያዎቹ ጥቂት ሰከንዶች ወይም ደቂቃዎች ሀሳብ ለመሰብሰብ የምንታገልባቸው ሊሆኑ ይችላል። በተለያየ ጉዳይ ላይ ውለን ስለምንመጣ እና ግን ያ ምዕራፍ ይታለፋል። ያ ምዕራፍ ስለሚታለፍ መንፈሱም ደግሞ ስላለ ይቃኘናል። በደንብ አድርጎ መስመር ውስጥ ያስገባናል። እንልመደው ለማለት ነው። ማታ እንደተመለከትነው ሐዋርያቱ ድምፅ አሰምተውም ጸልየዋል። በጸጥታ በጌታ ፊት የሆኑበት ጊዜም ነበራቸው። ሁለቱም ነው ያለው። ጸጥ ስንል እንሰማለን፣ ስንናገር ደግሞ እንሰማለን። ጸሎት ንግግር ነው፣ ከመለኮት ጋር የሚደረግ ንግግር። ሁለተኛ፣ በእግዚአብሔር ቤት ውስጥ ብቻ የሚገኝ ደስ የሚያሰኝ ህብረት ነው ጸሎት። በትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ላይ በጸሎቴም ቤት ደስ አሰኛቸዋለሁ የሚል ቃል እናገኛለን። በጸሎቴም ቤት ደስ አሰኛቸዋለሁ። ደስታው ወደ እግዚአብሔር ለሚጠጉ መጻተኞች፣ ለሕዝቦች ሁሉ የተዘጋጀ ደስታ ነው። አዝኖ የሚመጣ ከጸሎት መልስ ተጽናንቶ ይሄዳል። ይህንን ጸልየን የምናውቅ ሁላችን ይህን አናጣውም ብዬ አስባለሁ። በተለያየ ነገር ይቺ ዓለም አሳዝናን ወደ ጸሎት እንገባለን። ከጌታ ፊት ቆይታ አድርገን ስንወጣ ግን ተለውጠን ነው የምንመለሰው። ደስ ብሎን ተጽናንተን እንመለሳለን።
የጸሎት ቦታው ሰማያዊ ደስታ፣ የመንፈስ ቅዱስን ደስታ የምንቀበልበት ቦታ ነው። ስለዚህ ያ የጸሎት ቦታ የሚናፈቅ ሊሆን ይገባል። ወደ እግዚአብሔር ፊት መቅረብ ይህን የመሰለ ለውጥ በሕይወታችን ላይ ያመጣል። ሶስተኛ፣ ጸሎት የሕይወት እስትንፋስ ነው ይባላል። የሕይወት እስትንፋስ የሕይወት ምንጫችን ከሆነው ከጌታ ከኢየሱስ ጋር በእምነት የምንገናኝበት መስመር ነው ጸሎት። ጸልየን ጌታ ኢየሱስን ተቀበልን። እየጸለይን ከጌታ ጋር እንቀጥላለን። እንኖራለን። ያለ እስትንፋስ መኖር አንችልም። ማለት ሳንተነፍስ መኖር አንችልም። ጌታ ኢየሱስ አንድ የተናገረው ነገር አለ። ያለ እኔ ምንም ልታደርጉ አትችሉም በማለት መኖርም አንችል፣ መስራትም አንችል፣ ማፍራትም አንችልም ያለ ጌታ። ከእርሱ ጋር የተጣበቀ ሕይወት፣ በተለይ በጸሎት የተጣበቀ ሕይወት ሲኖረን ነው እንደውም እኛም የምንኖረው። ሕያዋን ሆነን ሕያዋን መሆናችን ታውቆ የምንንቀሳቀሰው፣ ተንቀሳቅሰንም ፍሬ ልናፈራ የምንችለው በጸሎት ከእርሱ ጋር ስንጣበቅ ነው። የመኖር ያለመኖር ማረጋገጫው መተንፈስ አለመተንፈስ እንደሆነ ያው ሁላችሁም ታውቃላችሁ። አንድ ጓደኛዬ የነገረኝ ታሪክ ትዝ ይለኛል እና እሱም ስለ ሌላ ጓደኛው ነው የነገረኝ። ያ ሰው እንደገና ደግሞ ሌላ ጓደኛው ወደ ውጭ ሀገር ሊሄድ ተነስቷል እና የተወሰነ የተቆረጠ ነገር ስለነበረ እየሰጋም ቢሆን ተሰናብቶታል። ምን ነበረ ስጋቱ? ሰው ውጭ ሀገር ሲሄድ በመንፈሳዊ ሕይወቱ ይደክማል የሚል ነገር ይወራ ስለነበረ ወንድሜ ሊደክምብኝ ነው ውጭ ሀገር ሄዶ፣ የውጭ ሀገር ኑሮ ስለሚያሯሩጥ የጸሎት ጊዜ ይከለክላል እና ሰዎች ይደክማሉ የሚል ሰምቶ ነው። እና ያው መሄዱ አልቀረም፣ ሄደ። ቆይቶ ቆይቶ ደግሞ መጣ እና እንዴት እንደቆየ ለማወቅ ጓጉቷል ይሄኛው በፊት የሸኘው ወንድም። እና ከመጣ በኋላ ሰላምታ ከተለዋወጡ በኋላ ያው እንደ ድሮው እንግዲህ እስቲ እንጸልያ ይለዋል። እና ሲጸልዩ ተንበርክከው ነው። እንንበርከክ ሲል ተንበረከከ። መንበርከክ ብቻ አይደለም አቆየው። እንዳው እዛው መንበርከክ ላይ በጣም አቆየው። በእነዛ በጭንቅ ዘመናት 2 ሰዓት፣ 3 ሰዓት፣ አንዳንዴም 24 ሰዓት ድረስ ነው ሰው ጉልበት ላይ ተንበርክኮ የሚቆይ። ከዚያም በላይ የሚቆዩ ሰዎች ነበሩ። እና አቆየው ሆን ብሎ ነው። እና ጨርሰው ተነሱ። እሱ እየፈተነው ነው ለካ። መጸለይ በአንድ በኩል አለ፣ ፈተናም ነበረ። እና እሱም ከተለየው በኋላ ሌላ ጓደኛው ደግሞ አገኘው። ከሌን መጥቷል አሉ። እንዴት ነው አገኘው አይደል? አዎ አግኝቼዋለሁ። እንዴት ነው እባክህ ህይወቱ እንዴት ነው?
ብሎ ሲጠይቀው በሕይወት አለ ብሎ መልሶለታል አሉ። በጸሎት ስለፈተሸው ነው። በተለይ በመንበርከክ እና አለ ማለት ነው ብሏል። ጸሎት የሕይወት እስትንፋስ ነው። መኖር አለመኖሩ በመተንፈስ አለመተንፈሱ እንደሚታወቅ ሁሉ ክርስቲያንም ደህና መሆን አለመሆኑ ከሚታወቅባቸው መንገዶች አንዱ መጸለይ ነው። ካልጸለየ ደህና መሆኑ ጥያቄ ምልክት ያርፍበታል ማለት ነው። በደርግ ዘመን አንድ ወንድም ወደ አንዲት ትንሽ ከተማ ይሄዳል፣ ከትልቅ ከተማ ተነስቶ። በዚያ ዘመን የጌታን ስም የሚጠራ በጣም ብርቅ ስለነበረ የጌታን ስም የሚጠራ ወንድም ወደዛች ከተማ መምጣቱን ሲያውቁ ደስ አላቸው። አንድ ወንድም ተጨመረላቸው፣ ደስ አላቸው እና ከእሱ ጋር ህብረት ማድረግ ጀመሩ እና ይጸልያሉ፣ ቃል ይካፈላሉ። በተለይ ደግሞ እሱ በክርስትና ሕይወት እድሜው ከነሱ ትንሽ ቀደም ያለ አይነት ስለነበረ እድል እየሰጡት በቃ መሪያቸው ሆነ። በጸሎት የሚመራቸውም እሱ ሆነ። ቃል የሚያካፍላቸውም እሱ ሆነ። ከጊዜ በኋላ ይሄ ወንድም እያመሸ መምጣት ጀመረ። የት እንደሚያመሽ አይታወቅም። እነሱ የማታ ጸሎታቸውን ተንበርክከው ካሳረጉ በኋላ ወደ መኝታቸው ከወጡ በኋላ ይደርሳልና ግራ ሊገባቸው ጀመረ። ሲመጣ ደግሞ አይንበረከክም፣ አልፎ ነው በቃ የሚተኛው። መጽሐፍ ቅዱስ ማንበቡንም ቀንሷል እና ውስጣቸው መጨነቅ ጀመረ። እያመነቱ ቆይተው ጠየቁት፣ ወንድማችን አንተ ደህና ነህ? ከቅርብ ጊዜ ወዲህ ስትጸልይ እያየንህ አይደለም፣ መጽሐፍ ቅዱስም አታነብም፣ ደህና ነህ ለመሆኑ ብለው ሲጠይቁት ምን ብሎ ነው የመለሰው? አይ ይሄን ሁሉ እኔ ድሮ ስለጨረስኩት ነው፣ ድሮ ጨርሼዋለሁ ብሎ መልሶላቸዋል ይባላል። ማንበቡንም ድሮ ጨርሷል፣ ጸሎቱንም ጨርሶ አሁን ዝም ብሎ ይተኛል፣ ድሮ ስለጨረሰ። ኧረ ወንድማችን ትክክል አይደለህም። የሚያልቅ ነገር አይደለም እኮ ህይወት እኮ አያልቅም። ከጌታ ጋር ያለን ህይወት የቀጣይ ነው። ከእሱ ጋር ንግግር እያደረግን እሱ የሚለንንም ደግሞ እየሰማን የሚቀጥል ህይወት ነው እንጂ እንዴት ጨርሻለሁ ትላለህ? አልሰማቸውም፣ አልሰማቸውም። እና በመጨረሻ ተለያቸው በሚያሳዝን ሁኔታ። እና እዚህ ጉባኤ ውስጥ ድሮ የጨረስን ሰዎች እንኖር ይሆን ወይ ነው ጥያቄው። ማንበቡን እርግፍ አድርገን የተውን፣ ጊዜያችንን በሌላ ነገር አስበልተን ጨርሰን ሳንጸልይ ምንተኛ፣ በሰላም ያዋልከን ተመስገን ሳንል ምንተኛ እንኖር ይሆን ብዬ ነው። እንዲያው ለማንኛውም የድካም ምልክት እንጂ የብርታት አይደለም። ይሄ መተንፈስ ካቆምን ችግር አለ ማለት ነው።
አለመተንፈስ እረፍት አይሰጥም፣ ማለት ያስጨንቃል። ለሕይወት ህልፈትም ያደርሳል። ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ልመናችሁን አስታውቁ እንጂ አትጨነቁ የሚል ቃል አለ እና ሀሳቡን ስታዩት አትታፈኑ ነው አይደል? አትጨነቁ። ይልቁን ምን አድርጉ? አስታውቁ ልመናችሁ ይላል። ልመናችንን ስናስታውቅ እንተነፍሳለን። በጌታ ፊት የሚሰማንን ነገር ስንገልጽ እና ከጌታም የምንቀበለው ምላሽ ይኖረናል። ድምፁ ይመጣልናል፣ እጁም ይመጣልናል። ከዚያ ሁሉ በኋላ በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ የእግዚአብሔር ሕዝብ እርሱም ሰማቸው። ሰምቶስ ምን አደረገ? ከመከራ ሁሉ አዳናቸው። ክብር ለእግዚአብሔር ይሁን። በምታስጨንቅ ዓለም ውስጥ ነው የምንኖረው እና መጨነቅ የሚባል ነገር አለ አለ፣ አይቆይም እንጂ ይሞካክረናል። በዚያን ጊዜ ምንድን ነው የምናደርገው? ሄደን ለሚሰማን እናስታውቃለን። እሱም ያሳርፈናል። ድምፅ እየላከ ያሳርፈናል። ሁኔታችንን እየቀየረ እረፍት ይሰጠናል። ስሙ የተመሰገነ ይሁን። አራተኛ፣ ጸሎት የእምነት መገለጫ ነው። ማመን ማለት መደገፍ ማለት ነው። የሚጸልይ ሰው ሁሉም በሚችል አምላኩ ላይ የሚደገፍ ነው ማለት የሚያምን ነው። እኛ ተደጋፊዎች ነን። ድጋፍ የሚያስፈልገን ነን። ያለ ድጋፍ መኖር የማንችል ነን። እንደው ስንፈጠርም እንደዚሁ ነው። የሰው ድጋፍም ያስፈልገናል። ይሄ ራስን መቻል የሚሉት ቋንቋ አለ ታውቃላችሁ። እውነት አሁን ስንቱ ነው ራሱን የቻለ? በሰው ሳይደገፍ እየኖረ ያለ ማን ነው? በአንድም ይሁን በሌላ መንገድ የሰው ድጋፍ እየተቀበልን የምንኖር ነው። የሰው ድጋፍ ውሱንነት አለው፣ ወቅታዊም ነው። ሰው የቻለውን ያህል ነው የሚደግፈን፣ የማይችልበት ሁኔታ ይፈጠራል እና የዚያን ጊዜ ምን እንሆናለን? የዘላለም ክንዶች ያሉት አምላክ እሱ ይደግፈናል። ክብር ለኢየሱስ ይሁን። የማይዝሉ ክንዶች ያሉት አምላክ ይዞናል እና እዚያው ክንድ ላይ እናርፋለን። ዝም ብሎ የራስ መቻል የሚባል ነገር በእግዚአብሔር ፊት አይሰራም። የማይሆን ነገር ነው። የማይታሰብ ነገር ነው። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል።
ሁሉን የሚችል እሱ፣ እኛ ሁሉን አንችልም። ማንችላቸው ብዙ ነገሮች እሱ ይችልልናል። ይችልልናል ብቻ ሳይሆን ይችለናል። እኛን ራሳችንን ይሸከማል። እኔ እሸከማለሁ፣ እኔ አድናለሁ ያለ አምላክ ተሸክሞን ነው የምንኖረው። በድጋፍ ነው የምንኖረው። ድጋፋችን የዘላለም ነው። ይሄንን ስለምናውቅ እንጸልያለን። ያላንተ አልችልም እኮ እያልን ነው እኮ የምንጸልየው። ከቻልኩም በአንተ ነው የምችለው፣ ኃይልም በሚሰጠኝ በክርስቶስ ሁሉን ይችላለሁ ነው ያለው ጳውሎስም። ምን ይሳነኛል አላለም። እወጣዋለሁ፣ ቀላል ሰው መሰልኳችሁ አላለም። ኃይል የሚሰጠኝ አለ፣ በሱ ነው የምችለው። ይሄ ተደጋፊነቱን የሚገልጽ አነጋገር ነው። ይህንን መገንዘብ አለብን። እያንዳንዳችን ለየራሳችን ተደጋፊዎች ነን። ተደጋፊዎች ከሆነ በቃ ከእሱ ጋር የተነጋገር እንደደገፍክ ደግፈኝ፣ እንደተሸከምክ ተሸከመኝ፣ ራሴን በእጅ ጥያለሁ እያልን መነጋገራችን ይቀጥላል። ተማምኜ ተማምኜ ከዛስ ከትከሻው መሃል ሆኜ ከዛስ አድራለሁኝ ከእርሱ ጋር አስተማማኝ ያኮራ ያስተማምናል። የእግዚአብሔር ክንድ ያስተማምናል። በጣም በጣም የማያስተማምን የሰው ክንድ ነው። አይ በቃ ደከመኝ አሁንስ ይላል ሰው ብሎ አቅም ጌታ አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይል ይሰጣል። ክብር ለስሙ ይሁን። ሐዋርያ ጳውሎስ ስደክም ያን ጊዜ ኃይለኛ ነኝ አለ። ድካም በጣም በጣም ተሰምቶት ያውቃል ጳውሎስ ያውቃል። ግን ደግሞ እንዴት እንደሆነ ምናልባት በማይታወቅ መንገድ በርትቶ ደግሞ ራሱን ያገኛል። ስደክም ያን ጊዜ ኃይለኛ ነኝ። ክርስቶስ ስለ እናንተ አይደክምም። ደከመኝ ብሎ አያውቅም፣ አያውቅም፣ አይልምም። ይዞናል፣ ተሸክሞናል። በአስተማማኝ ክንዱ ላይ አሳርፎ እየመራ እንጓዛለን። በቃ ተደግፈን በውዳችን ላይ ተደግፈን እንዘልቃለን በክርስቶስ ላይ። ስሙ ይባረክ። በቃ በደንብ መደገፍ ነው። በደንብ ይዞኛል፣ አይጥለኝም። እዚህ አድርሶኛል፣ ያደርሰኛል። ስሙ ይባረክ። አያደርስም። በጣም በአስተማማኝ ሁኔታ ነው የሚያደርሰው። እንደ እዚህ ያደረሰ እሱ አይደለም። ክብር ለስሙ ይሁን። በእሱ ላይ ተደግፈን እንግዲህ መቀጠል ነው። ንግግራችንን ይህንኑ ተደጋፊነታችንን የሚገልጥ ነው። ከእሱ ጋር ያለን ንግግር አንተ ታላቅ ነህ፣ አንተ ክንደ ብርቱ ነህ፣ የኔን አቅም አንተ ታውቀዋለህ፣ በቃ በአንተ ላይ ራሴን እየጣልኩ እሄዳለሁ እያለ እንጓዛለን። ጸሎት የእምነት መገለጫ ነው። የመደገፍ መገለጫ ነው። እድሉ እያለው እየቻለ የማይጸልይ ሰው በራሱ ወይም ደግሞ በሌላ ኃይል ላይ ተመክቷል ማለት ነው። ማይጸልይ ከሆነ በሆነ ነገር ላይ ተደግፏል። እድሜ ለጉልበቴ እያለ ሊሆን ይችላል። እድሜ ለእውቀቴ፣ እድሜ ለሰበሰብኩት ገንዘቤ አይነት ነገር በድብቅ በውስጡ ስለዚህ መጸለይ አያስፈልገውም እሱ እንደሚያስበው። በእግዚአብሔር የሚታመን ግን ወደ እግዚአብሔር ይጸልያል። እያለው እንደሌለው ይቆጥራል። ራሱ አለኝ ብሎ የሚለው ነገር በእግዚአብሔር ዓይን ከንቱ እንደሆነ ስለሚረዳ በእግዚአብሔር እጅ ራሱን ይጥላል። የሚመካ በማን ይመካ? በእግዚአብሔር። በእግዚአብሔር ይመካ። ምድራዊ ትምክህት ተሰባሪ ነው። ምድራዊ ትምክህት አላፊ ነው። እንዴት እንዳለፈ ሳይታወቅ አልፎ ይገኛልና ሞኝ መሆን አይገባም። ብልህ መሆን ያስፈልጋል። ብልህ ማን ነው? ሁሉም በሚችል አምላክ እጅ ራሱን ይጣላል እና በትህትና እየቀረበ ለእግዚአብሔር ክብር እየሰጠ የሚጸልይ እሱ ብልህ ነው። የሚንበረከክ እርሱ ብልህ ነው። አምስተኛ፣ ጸሎት የሕይወትና የኃይል ተሐድሶ እንዲሁም የመንፈሳዊ ምሪትን የምንቀበልበት መስመራችን ነው። በቀደም አንብበናል፣ ዛሬም አንብበናል። ማለት ዛሬ በጸሎት ስለመትጋት ነው። ግን ከጸለዩ በኋላ ምን ሆነ የሚለውን ለማንሳት ፈልጌ ነው። ምዕራፍ 4 ላይ በሁሉም መንፈስ ቅዱስ ሞላባቸው ይላል። ተሰብስቦ የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው። ጴጥሮስ ከወህኒ ቤት የወጣው በቤተ ክርስቲያን ስለ እርሱ አጥብቆ ከተጸለየ በኋላ ነው። ውጤት አለው ጸሎት። ኤልያስ አጥብቆ ከጸለየ በኋላ ሰማይ እንደተዘጋና እንደገና እንደተከፈተ እናነባለን በያዕቆብ መልእክት ውስጥ። የሁኔታ ለውጥ፣ የህይወት ታድሶ፣ የኃይል ታድሶ ይሆናል ከተጸለየ በኋላ። ጴጥሮስ እየጸለየ ሳለ ነው የወንጌል አገልግሎት ምሪት የመጣለት። ወደ ቆርኔሌዎስ ቤት ሄዶ ስለ ክርስቶስ የሚመሰክርበት ምሪት ጸሎት ላይ እያለ ነው የመጣለት።
የሚመራ ጌታ እናመልካለን። የሚመራ ጌታ እናገለግላለን። ይመራናል። ከተመራንለት ይመራናል። እነማን ናቸው የሚመሩት? የሚጸልዩ። የሚጸልዩማ ይመራል። እነማን ናቸው ኃይላቸው የሚታደስላቸው? የሚጸልዩ። ስንጸልይ እግዚአብሔር አምላክ ደስ ይለው ከኛ ጋር ለመስራት ከድካማችን እያበረታ ድንግዝግዛችንን እያጠራ ብርሃን በመንገዳችን ላይ ያወጣ ሊመራን እግዚአብሔር ደስ ይለዋል። ስንጸልይ ነው። ስድስተኛ፣ ጸሎት ወደ አመለካከትና የአቋም ለውጥ ይመራናል። በሌላ ቦታ እንደምናየው አንዳንድ ጊዜ ስንጸልይ እግዚአብሔር በቶሎ እንዲቀይርልን የምንሻውን ሁኔታችንን ተወት ያደርግና የእኛን አመለካከትና አቋም ይቀይራል። እኛ ሁኔታው እንዲቀየር ነው የምንፈልገው፣ እሱ ደግሞ እኛን መቀየር ይፈልጋል። እንደዚህ ነው አሰራሩ፣ እንደዚህ ነው። ዕንባቆም እኔ ስጮህ የማትሰማው እስከ መቼ ነው አለ። ጮኻለሁ ጮኻለሁ፣ ይጮኻል። በዙሪያው የሚያየው ነገር የሚያስጮህ ነው ወደ እግዚአብሔር። እና አለ እንደዚህ ቢጮህ ቢጮህ ዝም ብሏል እግዚአብሔር። እንዲያውም የማይሰማ ነው የመሰለው። እና እኔ ስጮህ የማትሰማው እስከ መቼ አለ። ዘረዘረ፣ ብሶቱን ዘረዘረው። እግዚአብሔር አስጨረሰው። እናም ዕንባቆም ነው ምዕራፍ 2 ላይ አረጋጋው። ረጋ በል፣ ታገሰው፣ እስከ ተወሰነ ጊዜ ነው፣ ታገስ አለው። ምዕራፍ 3 ላይ አዘመረው ዕንባቆምን። በምሬት ምን ነው ዝም አልክ ሲል የነበረ ሰውዬ ምንም እንኳን በለስን ባታፈራ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረቱ ላሞችም በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። አልተለወጠም? ተለወጠ። ሁኔታው ሳይለወጥ እሱ ራሱ ተለወጠ። ሁኔታ ተለውጦ እኛ ሳንለወጥ ከምንቀር ያሰኛል እኮ አንዳንዱ ነገር። ጸሎት የህይወት ለውጥን ያመጣል በራሳችን። እኛ ደግሞ መለወጣችን የሚጠበቅ ነው። ከክብር ወደ ክብር በመከራ ውስጥ እያለፍን ከክብር ወደ ክብር፣ ከክብር ወደ ክብር እንለወጣለን። የልጁን መልክ ለመምሰል እንለወጣለን። እና እግዚአብሔር በስራ ላይ ነው። እና እግዚአብሔርን በአንድ መንገድ ብቻ አይደለም መጠበቅ ያለብን፣ በሌላም መንገድ መጠበቅ ይኖርብናል።
ሐዋርያው ጳውሎስ የሥጋዬ መውጊያ ተሰጠኝ ይላል። ሁለተኛ ቆሮንቶስ 12 ላይ የሚጎስመኝ ይላል። እና ይሄ ነገር ከኔ እንዲለይ ሶስት ጊዜ ጌታ ለመንኩታል። ጌታ ደግሞ በቃ እሺ ካሁን በኋላ አንስቼልሃለሁ አላለም። ምንድን ነው ያለው? ጸጋ ይበቃል፣ ኃይሌ በድካም ይፈጸማል አለ። እና አድካሚ ነገር ተሰጥቶታል። ስጋው የተጎሰመ በቃ ድካም ድካም ይለዋል። ሲያገለግል ደግሞ ይበረታል ሰውየው። የምታገለግሉ ሰዎች ይህንን የምታውቁ ይመስለኛል። አሁን በቃ ምንም ምንም አልቀረም፣ በቃ እልቅ ብያለሁ የምንልባቸው ጊዜያት አሉ። ደክሞኝ ማለት ደክሞ እና እንዴት እንደምንለወጥ አይታወቅም። አንዳች የሚለውጥ ነገር ጌታ ይልካል። ያልደከመ ሰው መስለን ቁጭ ቁጭ ብቻ ሳይሆን ብቅ እንላለን። ባለፉት ጥቂት ሳምንታት በእቅዴም ውስጥ የነበረ ከእቅዴ ውጭም የነበሩ ሁኔታዎች ገጥሞኝ ያለ እረፍት ነው ያሳለፍኩት። እና እነዚህ ወገኖች ለአገልግሎት ሲጠሩኝ ፕሮግራሙ ማታ ማታ ነው ብለው ሲነግሩኝ በቃ ሳይቼ አርፋለሁ እያልኩ ነበረ የመጣሁት። እና ነገ አንድ ፕሮግራም አለ ጠዋት ላይ ሲሉኝ ነገርኳቸው። እኔ ደክሞኛል እየነገርኳቸው አልገኝም አልኳቸው። ማረፍ ፈልጋለሁ። የመጣሁትም ቀን ቀን ለማረፍ ነው። ፕሮግራም አለ ያላችሁኝ ማታ ማታ ነው አልኩኝ። እና ለማረፍ በደንብ ተደላድዬ እያለሁ የጋበዙኝን ወገኖች አሳምኜ በቃ ግድ የለም እረፍ ብለው ሳያቸው ደጎች ናቸው እና ጫና አያሳርፉም ሰው ላይ። እና ግድ የለም ቢደክምህም ምናምን አላሉኝም። ይገርማቸዋል። በኋላ አንድ ሌላ ሰው ደግሞ ስልክ ደወለልኝ። ትንሽ እንደደከመህ ሰምቻለሁ፣ ወገኖች ደግሞ ብትገኝላቸው በጣም ደስ ይላቸው ነበር አለኝ። ተነሳሁ፣ ለባብሼ ተገኘሁ እና እዛ በአዲሱ ስፍራ ከተገኙት ጋር ተገኝቼ እኔም ደስ ብሎኝ በርትቼ ተመለስኩ እላችኋለሁ። ክብር ለእግዚአብሔር ይሁን። ያበረታናል እሱ። በስጋ ድካም ቢሰማን እንኳን በመንፈስ ያጠነክረናል። ስሙ ይባረክ። እና ኃይሌ በድካም ይፈጸማል። አሁን የነገርኳችሁ ምሳሌ እንኳን ከጳውሎስ ጋር ብዙ መሄድ አይደለም። ገበያ ሄደችበትም የሞተችበትም አይነት ነው። እና ግን ይለውጠናል። ኃይሉ በእኛ ውስጥ ይሰራል። ይሄ አካላዊው ውጫዊ ሁኔታችን እያለ እኛን ያበረታናል። ዕንባቆም በረታ፣ ሐዋርያ ጳውሎስም በረታ። እነሱን ያበረታ እኛንም ያበረታናል። በቃ ስብር ብለን እንዳንቀር የሆነ የሚያጠነክር ነገር ይልክልናል። እንድንቆም በሁኔታዎች ውስጥ ቀጥ ብለን እንድንቆም የሚያደርግ ኃይል ይልክልናል። ግን መጸለይ አለብን። በሁሉም መንገድ የጸሎት ጥቅሙ የሚያጠያይቅ አይደለም። ሐዋርያቱ በየጸሎቱ የተጉት ጥቅሙን ስላዩ ነው። የእነርሱ የመጀመሪያዎቹ ሐዋርያትና የእኛ ኃላፊነት በዝርዝር ሲታይ እንግዲህ ከላይ የተመለከትነውን ይመስላል። የቃሉን አገልግሎት ማበርከት፣ የወንጌል ምስክርነትና እያስተማሩ ደቀ መዛሙርት ማድረግ፣ በህብረት መቆም እና ማገልገል፣ ተግባራዊ ክርስትናን መኖር፣ በግልና በጋራ ጸሎት መትጋት የእነሱ የእኛም ኃላፊነት ነው። የተሰጠን ተልእኮ የማይለወጥ ነው። ማንነታችንንና እንቅስቃሴያችንን ዘወትር በቃሉ እየመዘንን ካገለገልን ወንጌል ይሰፋል፣ የሰው ሕይወት ይለወጣል፣ ደቀ መዛሙርት እየበዙ ይሄዳሉ፣ እኛም እንታነጻለን። ለጸሎትና ቃሉን ለማገልገል ቅድሚያ እየሰጠን መትጋታችን ግን መቀጠል ይኖርበታል። ያለንበት ጊዜ በአንጻራዊነት ለጸሎት ተመቻችቶ የተሰጠ ነው። እስካሁን የምናየው እንደዚህ አይነት ጊዜ ተገኝቶም አያውቅም በፊት። መጸለያ ቦታ እንደ ልብ አይገኝም ነበረ ድሮ። እንደዚህ ሰብሰብ ብሎ የመጸለያ ማለት ነው። በግልማ የትም ቦታ ትንሽ ጥግ ካገኘን እንንበረከካለን። ሰብሰብ ብሎ ለመጸለይ ሁኔታዎች አስቸጋሪ ነበሩ። ያንን ሁሉ ሁኔታ አሳልፎ ምቹ ሁኔታ እግዚአብሔር አምላክ ሰጥቶናል። እና በሌላ በኩል ደግሞ በግልና በጋራ ከመጸለይ ይልቅ ማትጸለይ የብዙ ሰዎች ምርጫ የሆነ ይመስላል። ወደ እግዚአብሔር ቤት እንሂድ ሲሉኝ ደስ አለኝ የተባለ ተዘምሯል። ናና እንጸልይ እንሂድ ሲሉኝ ደስ አለኝ የሚል ቃል አለበት። እና አሁን መዝሙሮችም የተሻሻሉ ስለሆነ ቢሻሻል ይሄ መዝሙር እንዴት ነበር የሚሻሻለው ብዬ ሳስብ እና እናጸልይ እንሂድ ሲሉኝ ደስ አለኝ። አደራችሁን እንደዚህ በሉ ማለት አይደለም፣ ምናልባት ብዬ ምክንያቱም የሚያሻሽሉ ስላሉ ናና እንጸልይ እንሂድ ሲሉ ደስ አለኝ። የት ነው የት ነው መቼ ነው? ሄዶ መንበርከክ፣ ሄዶ መንበርከክ ደስ አለኝ። እና አሁን እንጸልይ ተብሎ ጥሪ ሲደረግ ሰው ጉዳይ ይበዛበታል መሰለኝ። ለጸሎት እንዳይመጣ የሚከለክል ጉዳይ በጣም ይጸለይልሃል ከተባለ ግን ጉዳዩ ዞር ይላል። እንግዲህ ይሄ የኔ ምልከታ ነው፣ የእናንተን አላውቅም። እና ይሄ ዝንባሌያችን ከጥንቱ ከሐዋርያት የጸሎት ልምምድ በእጅጉ የራቀ ነው። በጣም የራቀ። በየጸሎቱ ይተጉ ነበረ ነው የሚለው ሁሉም።
መንፈሳዊ አቅም የሚያጥረውና ደካማ ክርስትና የሚገኘው እዚህ ጋር ነው። መጸለይ በማይዘወተርበት ድካም ይገባል። እኔን ጌታ ሆይ ድካም ይዞኛል አለ አንድ ወንድም። እርግጥ በድሮ ጊዜ ነው አይባልም፣ እንደዚህ በማይባልበት ማለት ነው። እና እኔን ጌታ ሆይ ድካም ይዞኛል፣ ድምፄንም ማሰማት አቅቶኛል ይልና ወደ ስንኙ ጋር ሲገባ ቃልክን ለማንበብ ዓይኔ ታወረ፣ ላልጸልይ ጉልበቴ ታሰረ፣ አንተን እንዳላስብ አእምሮዬ ዛለ፣ እግሬም ወደ ጥፋት ኮበለለ። እንደዛ ብሎ አበቃ። አየሁ ጌታዬን ወዲህ ሲመጣ ይላል። የመዝሙሩ ማጠቃለያ ጋር ሳትደርሱ አንዳች አስተያየት አትስጡ። አየሁ ጌታዬን ወዲህ ሲመጣ እኔኑ ከጥፋት ሊያወጣ፣ እጁን ላከልኝ ፍጹም አዳነኝ፣ ከእንግዲህ እስከ ጌታዬ ጋር ነኝ። ቀረት አልልም እርሱን ስከተል፣ እኔኑ ለመውሰድ ስለሚያስብ መስቀሉ ለእኔ ቢከብደኝ እንኳን ፍጹም ከመሸከም አልወስንም በሚል ነው መዝሙሩ የሚጠቃለለው። ግን ድካም መጀመሪያ አይደበቅም ለእግዚአብሔር፣ ያው እሱ የሚያውቀው ስለሆነ ማለት ነው። እሱ ይገለጥና ከዛ በኋላ ኃይል ይላካል፣ ብርታት ይላካል ለደካማ። አለመጸለይ መድከም ነው። በጸሎት መታገል ይሻላል። ከዚህ ለማምለጥ ከማስተማርና ከሌሎች ተግባሮቻችን ጎን ለጎን ያገኘነውን እድል በማስተዋል ልንጠቀምበት ይገባል። ያለንበት ጊዜ የጸሎት ትጋታችንን እንድንጨምር በጣም የሚጠይቅ ጊዜ ነው። አሁን ያለንበት ጊዜ። በመሆኑም ጨለማው ሲበረታ የጸሎት ንቃታችን እና ትጋታችን ሊጨምር ይገባል። እናስብበት። በግልም በህብረትም በጸሎትም እንተጋኑ። እነዚያ ክርስቲያኖች በሐዋርያት ትምህርትና በህብረት እንጀራውንም በመቁረስ በየጸሎቱ የሚተጉ ነበር። እኛም እንዲሁ እናድርግ። ለትውልዳችንም በጸሎት መንበርከክንና መትጋትን እናለማምድ። አስተምሮ ነግሮ መልቀቅ ብቻ ብዙ ውጤት አያመጣም። እስቲ እንንበርከክ እያሉ መንበርከክን ማለማመድ ያስፈልጋል። በተለይ አዲስ ክርስቲያኖች እያሉ ልጅም በሚሄድበት መንገድ ምራው ነው ነገሩ። በሸመገለም ጊዜ ከሱ ፈቀቅ አይልም። ልጅ እያለን የቀሰምናቸው ነገሮች ቀርጸውናል። መጸለይ ያስተማረችኝ እናቴ ናት፣ የሥጋ እናቴ እኔ። ትምህርት ቤት ስሄድ ገና ልጅ እያለሁ፣ elementary ተማሪ እያለሁ፣ ልጅ እያለሁ ጸልያ ትሸኘኛለች በየጠዋቱ። አንዳንዴም ደግሞ አሁን ደግሞ አንተ ጸልዬ ውጣ ትለኛለች። በሩ ላይ ቆሜ ጸልዬ ነው የምወጣው። በሰላም አውለኝ ጤናዬን ጠብቅልኝ፣ ለትምህርት ደግሞ አንጎሌን ክፈትልኝ። እቺ ናት ጸሎት። በቃ አጭር ጸሎት። ቆየት ካልኩ በኋላ ደግሞ በተለይ መንበርከክን ያስተማሩኝ ሁለት ወገኖች አሉ። እንንበርከክ እንጂ አላሉኝም። ለራሳቸው ነው ተንበርክከው የሚጸልዩት እና ረጅም ጊዜ ይንበረከካሉ እና ይገርመኛል። እኔ አልለመድኩም እንደሱ እንጂ። አንደኛ እንዴት ይችሉታል ይህን ሁሉ ሰዓት አይቆረቁራቸው እያልኩ ጠይቃለሁ። ሁለተኛ ይሄንን ሁሉ ሰዓት ምን እያወሩ ነው የሚቆዩት እያልኩ እየጠየቅኩ ባይገባኝም ግን ይማርከኝ ነበር። መንበርከካቸው ይማርካል፣ መልእክት ያስተላልፋል በራሱ። እና እኔም ጀመርኳ። ለትውልዱ በመንበርከክ ምሳሌ እንሆን፣ ደግሞም እናበረታታ፣ እናለማምድ። ከለመደ አይለቀውም፣ ይዘልቅበታል። የብዙዎች ችግር አለመልመድ ነው፣ አስለማጅ ማጣት ነው። በዚህ ረገድ እግዚአብሔር ይርዳን፣ ይርዳን። ማካፍላችሁን እኔም እዚህ ላይ ጨረስኩ። እግዚአብሔር አምላክ ይባርካችሁ፣ በመማርና በማስተማር ያትጋችሁ። የመንፈስን አንድነት ጠበቅ በማድረግ ረገድ ጥበቡንም ማስተዋሉንም ኃላፊነቱንም ይጨምርላችሁ። በየጸሎቱ መትጋትን የምትናፍቁ ያደርጋችሁ ሁላችሁንም።